በቃ ይሄ ነው። እኛ ምንድን ነው የሚታየን? አሁን ጎጥ፣ ሌላ የሚታየን ነገር የለም። የተገጠመልን ጭንቅላታችን ውስጥ የተገጠመልን ይሄው ነው። የተነገረን ይሄው ነው። ትልቁን ነገር ማየት አልቻልንም። ስለዚህ እርስ በርሳችን እንጋደላለን፣ እርስ በርሳችን እንጠፋፋለን። እግዚአብሔር አምላክ ይሄንን በአእምሯችን ውስጥ የገባ ደዌ በሽታ እግዚአብሔር ኢትዮጵያን ይፈውሳል። የምትፈወሰው አገሪቱ እኛ ስንድን ነው እኮ፣ እኛ ስንፈወስ ነው የምትድነው። እኛ ርኅሩኆች ሆነን፣ እኛ ለሌላው አዛኞች ሆነን ስንገኝ እኮ ነው። ወንድሜ ማን ነው አይደለም ያለው? በዚያ በመጽሐፍ ቅዱስ ላይ ምን አለ? ከሕግ አዋቂ ወደ ጌታ ቀረበና የዘላለም መንግስቱን እንድወርስ ምን ላድርግ ብሎ ጠየቀው ይላል። የጠየቀው ለፈተና ነው፣ ለመማርም አይደለም። የዘላለም ሕይወት እንዳገኝ ምን ላድርግ አለው። የዘላለም ሕይወትን እንዳገኝ ምን ላድርግ ሲለው፣ እነሆ አንተ ሕግ አዋቂ ነህ፣ በሕግ የተጻፈው ምን ይላል አለው። በሕግ የተጻፈውማ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ ይላል። ሁለተኛይቱ ደግሞ ባልንጀራህን እንደ ራስህ ውደድ ይላል አለው። በል እንግዲህ አንተም እንዲህ አድርግ ሲለው ማን ነው ባልንጀራዬ አለ። ያ ራሱን ምሁር ራሱን ትልቅ አድርጎ ስለሆነ የሚቆጥረው ማን ነው ለእኔ ጓደኛ የሚሆን አለ። ማን ነው የኔ አቻ አለው። ያን ጊዜ ጌታ ነገረው። በኢያሪኮ ስለወደቀው፣ በወንበዴዎች እጅ ስለወደቀው፣ ስለተደበደበው፣ ስለቆሰለው መንገደኛ ነገረው። በሉቃስ 10 ላይ ተጽፏል። ፈሪሳዊውም ሌዋዊውም ካለፉት በኋላ ሳምራዊው እንዴት አድርጎ እንዳነሳው፣ በገዛ አህያው ላይ እንደጫነው፣ ወደ ሐኪም እንደወሰደው፣ ገንዘብ እንደከፈለ፣ እንደተንከባከበ ነገረው። ስለዚህ ከሶስቱ ማን ነው በጎ ስራ የሰራ አለው። ሳምራዊው ነው አለው። እንግዲያ አንተም እንዲህ አድርግ አለው። ወንድምህ ያ ነው በወንበዴዎች እጅ የወደቀው አለው። ያ ሳምራዊ ያንን በሽተኛ ሲያነሳ፣ ከወደቀበት ሲያነሳ፣ አዎ አንተ ማን ነው? ስምህ ማን ነው? ብሔርህ የት ነው አላለውም። ሰው በመሆኑ ብቻ ከወደቀበት ቦታ አንስቶ ወደ ሕክምና ቦታ ወሰደው። ሰው በመሆኑ ብቻ ወገኖቼ፣ ሰው በመሆናችን ብቻ ልንረዳዳ ይገባል። ያለበለዚያማ ይሄ ከዚህ አይነት በሽታ ካልወጣን የወደቀውን ለመርዳት ወይም ከደጃፋችን እንኳ የመጣውን የኔ ቢጤ ለማስተናገድ ሲለምነን አንተ ከየት ነህ ያለ ክልል መጥተህ የምትለምነው ልንለው እኮ ነው። ለመለመንም ክልል አለው፣ ለመመጽወትም ክልል ሊሆን ነው። ወገኖቼ ትልቅ ደዌ ውስጥ ነው ያለነው። ትልቅ በሽታ ውስጥ ነው ያለነው። ለእንዲህ ያለው በሽታ ደግሞ አዎ ጾም ጸሎትም ያስፈልገዋል። ትምህርት ብቻ አይደለም። ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወጸሎት ነው ያለው ጌታ። አብሮ ያደገ ነዋ። ዘመናት የፈጀ ነዋ። ይሄ የዘመናት ክምችት ነው። ስለዚህ ወገኖች እኛ ኢትዮጵያውያን አንድ ነን። በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ ያለው ሁሉ አንድ መሆናችንን አውቀን በአንድነት ልንረዳዳ፣ ልንተጋገዝ፣ ለሀገራችን ለእምነታችን በአንድነት ልንሰለፍ ያስፈልጋል። ዛሬ እኮ ሰው ብቻ አይደለም፣ አብያተ ክርስቲያናት ሁሉ እየተቃጠሉ ነው። ቤተ እምነቶች ሁሉ እየተቃጠሉ ነው። ለምን? ሰዎች ሁሉ የኃጢአት እስረኞች ሆኑ። ሰዎች ሁሉ መስቀሉን ከመመልከት ይልቅ የመስቀሉ እስረኞች፣ የመስቀሉ ባሪያዎች፣ የመስቀሉ አገልጋዮች ከመሆን ይልቅ ዛሬ እያንዳንዱ የማህበረ ድህረ ገጽ የፌስቡክ እስረኛ ሆነ። ዓይኑም ልቡም ያለው እዛ ላይ ሆነ። ጦርነቱ ሁሉ የሚካሄደው እዚያ ላይ ሆነ። ጦርነት የሚታወጀው ሁሉ እዚያ ላይ ሆነ። እኛ ደግሞ ልባችንን ለቃሉ ሳይሆን ለፌስቡክ ሆነ የከፈት ነው። ስለዚህ ዲያብሎስ ያምሰናል፣ ይጫወትብናል። ሰረቀን፣ መንፈሳችን ተሰረቀ። አህዮቹ ተሰርቀው በመንደር እንደታሰሩ የእኛም ሕሊናችን ተሰረቀ በዲያብሎስ በክፉ ሐሳብ ተሰረቀ። ስለዚህ ነገ የሚሆን እነዚህ ሕፃናት ልጆች አሁን ሲዘምሩ ያያችኋቸው ምንም ነገር የማያውቁ እንደነዚህ ያሉ ሕፃናት እልፍ ሕፃናት በሀገራችን ኢትዮጵያ አሉ። ምንም ነገር የማያውቁ እንደነዚህ ንጹሕ ሰሌዳዎች። ነገር ግን ከወላጆቻቸው ጋር ውጡ ከመንደር እየተባሉ ነው በማያውቁት ጉዳይ። እነዚህ ልጆች ምን እየሰሙ ሊያድጉ ነው? ነገ በአባቶቻቸው እግር ሲተኩ ምን ሊያስታውሱ ነው? በልጅነታቸው የተፈጸሙ ጠባሳ ይጠፋል ወይ? ከእንዲህ ያለ ነው መራቅ የሚያስፈልገው ወላጆች። ትውልዱ የቀደመው ትውልድ ለልጆቹ ማሰብ አለበት። የፖለቲካ ድርጅቶች ለተተኪው ትውልድ ማሰብ አለባቸው። ትውልዱ ሀገሩን ወገኑን እንዲወድ ማስተማር አለባቸው፣ መምከር አለባቸው። ይሄ ካልሆነ መጪው ትውልድ ደግሞ እንዴት ሊሆን ነው? ሊታሰብለት ይገባል። ስለዚህ የእግዚአብሔር ወገኖች ሆሳዕናውን ስናስብ፣ የዛሬውን በዓል ስናስብ፣ የታሰሩትን አህዮች መፈታት ስናስብ እኛም እስረኝነታችንን አስበን ዛሬም እኛ እንድንፈታ ከዚህ ከታሰርንበት ወጥተን እየተረዳዳን እየተጋገዝን እንድንኖርና እግዚአብሔር እሱን ደስ እንድናሰኘው ያስፈልጋል ወገኖቼ። ስለዚህ መጪውም ሰሙነ ሕማማት ነው። ታላቅ የበረከት ጊዜ ነው። ሁላችሁም የቻላችሁ በቤተ ክርስቲያን በመምጣት ያልቻላችሁ ደግሞ ባላችሁበት ቦታ ሆናችሁ በተወሰኑ ሰዓታት ጸሎት በማድረግ በመስገድ በመጸለይ እግዚአብሔርን በማሰብ ቤተ ክርስቲያናችንን በማሰብ ሀገርን በማሰብ ልትጸልዩ ይገባችኋል ወገኖቼ። ስለዚህ አሁን ብዙ ትምህርት አናበዛም። ከዚህ በኋላ ደግሞ ስርዓቱ ገና አሁን እንፈጽማለን። በአራቱም ማዕዘን ወንጌል አለ፣ ምስባክ አለ፣ ዜማዎች አሉ የሚቀርቡና እነዚህን ቀጣዩን ጸሎት እንድናደርግ ተለመደው ሰዓትም ልንሸኛችሁ ስለሚገባ ሁሌም ስለምትማሩ ሁልጊዜም ስለምትሰሙ ዋናው የሚያስፈልገው የሰሙትን በስራ ማዋል ነው። ለብልህ አንዲት ቃል ትበቃለችና እግዚአብሔር አምላክ አሁንም የእኛን ቋጠሮ ይፍታልን፣ የእኛን ችግር ይፍታልን፣ ለሀገራችን ሰላም ለሕዝባችን ፍቅርና አንድነትን ያድልልን። ይቆየን። ወደሚቀጥለው ስርዓት እንግዲህ ሊቀ ትጉሃን ያሸጋግሩናል። ቀጣዩን ስርዓት እንከታተላለን። እግዚአብሔር ከሁላችን ጋር።